ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ እኔ አስር አለቃ ሽፈራው መክቴ እንዲሁም ባልደረባዬ ጋዜጠኛ ሳሙኤል አረጋ እዚህ አብረናችሁ በተለያዩ ጉዳዮች ውይይት ስናደርግ የምንቆይ ይሆናል። በዛሬው ውይይታችንም እዚህ ስቱዲዮ ባለንበት ሰዓት እየተከበረ ስላለው የእሬቻ በዓል እንዲሁም በ black market ላይ ዶላር ከ100 ብር በላይ እየተሸጠ መሆኑን እንዲሁም የተለያዩ ጉዳዮችን እያነሳን የምንወያይ ይሆናል። ከእናንተ የሚጠበቀው ቪዲዮን like በማድረግ መጀመር ነው። አብራችሁን ቆዩ። ሳሚ፣ እንዴት ነህ?
አለሁልህ ሽፌ፣ እንዴት ነህ?
አለን አለን። እንግዲህ ዶላር ከ100 ብር በላይ በ black market እየተመነዘረ ነው 1 ዶላር። እና ምንድን ነው ያለው አሻጥር የሚለውን እስቲ አንተ አንዳንድ ቦታዎችም እየደወልክ ስለነበረ ያለውን መረጃ እስቲ detail ለተመልካቾች ስጥልን።
እሺ፣ ስለ ዶላር ጉዳይ ከማንሳታችን በፊት ግን ሽፌ ማለት የምፈልገው ነገር አለ። እንግዲህ ቻናላችን በተከፈተ በቀናት ውስጥ ቪዲዮቻችን በብዙ ሺዎች እየታዩ ነውና subscribe ም ስለምታረጉን፣ ቪዲዮቻችንንም ስለምታዩ፣ like፣ share ስለምታረጉም እጅግ በጣም አድርጌ በእኔና በቻናሉ ስም ላመሰግናችሁ ፈልጋለሁ ውድ ተመልካቾቻችንን። እንግዲህ የዶላር ጉዳይን ስናነሳ እኔ በጣም ይገርመኛል ሽፌ፣ እውነቴን ነው የምልህ። ማለት ለምሳሌ ያለውን አሻጥር ነው የምትመለከተው። ልክ እንደ ወለጋ ላይ ሸኔን ያው መንግስት ማጥፋት አቅቶት ሳይሆን በሚሰራው አሻጥር እየሞተ እንዳለው አማራ black market ንም መንግስት ማቆም ሳይችል ቀርቶ ሳይሆን በተለያዩ እኛ በማንረዳቸው የፖለቲካ አሻጥሮች ምክንያት ነው ይሄ እየሆነ ያለው ልል እችላለሁ። እና የሚገርም ነገር ዛሬ ስቴዲየም ጀርባ አካባቢዎች ላይ አሉና የተለያዩ ቦታዎች check ለማድረግ ሞክሬ ነበርና 106 ብር፣ 105 ብር ነው እየተሸጠ ያለው። የሚገርምህ ነገር ባለፈው ሳምንት 94 ብር ነበር። እና ይሄ ማለት መንግስት በቃ ባንኮች ላይ የሚመነዘረውን 53 ብር ስታሰለው እጥፍ ወይም ደግሞ 99.8% ነው የሚለው እና በእጥፍ ነው የጨመረው። እና ይሄ በጣም የሚገርም ነው። አሁን ላይ በውጪ የሚገኙ፣ በአረብ ሀገራት የሚገኙ እህቶቻችን እንዲሁም በተለያዩ የዓለማችን ክፍሎች የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገር ቤት ገንዘብ ሲልኩም ሊሆን ይችላል። በተለያየ መንገድ በፍጹም ባንኮች ላይ እንትን እያሉ አይደለም። 14% ነው የሚለው፣ በባንክ ላይ 14% ብቻ ነው ዶላር እየተመነዘረ ያለው። 86% አካባቢ በጥቁር ገበያ ወይም የምንለው black market ላይ ነው። እና ይሄ ለምን ሆነ ብለህ ስትጠይቅ የተለያዩ ነገሮች ሊነሱ ይችላሉ። ሰሞኑን social media ላይ የተዘዋወረ አንድ አስቂኝ ነገር ነበር። ከአስቂኝነቱ ጀርባ ግን በጣም ምን አይነት ስራ እየተሰራ እንዳለ ነው የምታይበት። እና አንድ የክልል ባለስልጣን ናቸው። የየትኛው ክልል እንደሆነ መጥቀሱ ለጊዜው ይቆየንና ምንድን ነው ያሉት ሽፌ? እኛ እንኳን በውጭ ሀገራት ለስብሰባ ሄደን ስንመለስ የሚሰጠን አበል ዶላሩን በጥቁር ገበያ ነው የምንመነዝረው ነው ያሉትና
ባለስልጣኖች ይታይ እንግዲህ።
አዎ፣ ይሄ በጣም የሚገርም ነው። ማለት ትንሽ ፈገግ ያሰኛል። ግን ከፈገግ ከማሰኘቱ ጀርባ እንዲህ ነው እየተመራ ያለች ሀገሪቷ፣ እንዲህ ነው እየሰፋ ያለው፣ ወዴት እየሄደች ነው ነው የሚያስብለው እውነት ለመናገር።
ነገሮችን ከባድ ያደርገዋል ይሄ።
በትክክል በትክክል። ምክንያቱም ምንድን ነው መሰለክ፣ እንግዲህ እስቲ አስበው፣ አንድ የክልል ባለስልጣን እንኳን በጥቁር ገበያ እየመነዘረ ካለ እንዴት ነው መንግስት ባንኮች ላይ ዶላር ሊኖር የሚችለው? ዶላር ከሌለ ደግሞ ባለሀብቶች ከየት ነው ዶላር ሊያመጡ የሚችሉት? እያየን ነው። አንድ ባለሀብት አናግሬያቸው የመለሱልኝ መልስ ምን መሰለ? ዘመን ባንክ ይሻላል አሉ እና ሌሎቹ ባንኮች ላይ 2 ወር ትቀጠራለህ፣ ዶላር ለማግኘት 2 ወር ቀጠሮ ይሰጥሃል። እና ማን ነው እስቲ 2 ወር የሚታገሰው? ምንም በቃ 1 ዶላር 2 ዶላር መግዛት የሚችልበትን 1 ዶላር አውጥቶ በ105 ብር በጥቁር ገበያ ይገዛል ማለት ነው። ስለዚህ ምንም አይገርምም የጥቁር ገበያ የዶላር ዋጋ ቢንር።
ቢቻል ማጥፋት ካልተቻለ ደግሞ ቅስሙን ሰብሮ እንትን ማለት ሲቻል እንግዲህ መንግስት እንደምትመለከተው ሽፌ እየናረ እየናረ ሀገሪቷ ወዴት እየሄደች ነው? አንድ ዳቦ ለመግዛት እንግዲህ ብር ሙሉ ይዘን የምንወጣበት ሀገር በቅርቡ ይመጣል ማለት ነው። እና ይሄ ትንሽ አሳሳቢ ጉዳይ ቢሆንም በእኛ አቅም በጋዜጠኛ አቅም ልንፈታው የምንችለው ባለመሆኑ ጮኸን ማለፍ ነው። ሌላ ምን ማድረግ እንችላለን? ብቻ ግን ያለው ነገር በእውነቱ ያሳዝናል ሽፌ።
እንግዲህ ወደ ቀጣዩ ጉዳያችን ስንገባ ደግሞ እዚህ ስቱዲዮ ባለንበት ሰዓት በአዲስ አበባ ምንድነው ሆራ ፊንፊኔ ተብሎ የእሬቻ በዓል እየተከበረ ነውና እስቲ ያገኘው መረጃ ካለ ምን እየተባለ ነው የሚለውን እስቲ ዘርዘር አድርገን እንየው ሳሚ።
እሺ ሽፌ፣ እንግዲህ ያው ስለ እሬቻ ስናነሳ ከዚህ በፊት ያው ደብረ ዘይት ላይ ነበር የሚከበረው አይደል? ግን ምንድነው የኦሮሞ ባለስልጣናት አዲስ አበባን ሲቆጣጠሯት ተፈቀደላቸው፣ እዚህ ማክበር ጀመሩ። እነሱ እንደሚሉት የወንድማማችነት በዓል ከሆነ ያክብሩ። ግን ያ ነው ወይ ከጀርባ ያለው ነገር ያ ነው ወይ ብለህ ለመመርመር ከሞከርክ ግን ብዙ አስቂኝና አስገራሚ መልሶች ነው የምታገኘው። እና ሽፌ ከዚህ በፊት እናውቃለን ብዙ ነገሮች ተፈጥረዋል። ትናንትና የአዲስ አበባ ልጆች ከከተማ የወጡ ደብረ ብርሃን ላይ ብርድ እየቆላቸው እንዲያድሩ ነው የተደረጉት። ምክንያቱም ደግሞ የከተማዋ አራቱን በሮች ተዘግተው ማንም መግባት እንዳይችልና አንዱ በር ብቻ ተከፍቶ ከወለጋ እና ከባሌ እሬቻ ለማክበር የሚመጡ ብቻ እንዲገቡበት በመደረጉ ነው። እና አንድ በጣም የገረመኝ ነገር ነበረ። ማለት እቺ ከተማችን አዲስ አበባ ዛሬ በጠዋት ገጽታዋን ለማየት ሞክሬ ነበር እና አዲስ አበቤው ቤቱ ሽጉጥ ብሏል። ከተለያዩ የኦሮሞ ክፍሎች የመጡ አክባሪዎች ደግሞ በዓሉን እያከበሩ ነውና የገረመኝ ነገር ምን እንደሆነ ታውቃለህ ሽፌ? በተለያዩ የኦሮሞ ግሩፖች ላይ በድብቅ የሚያወሩትን ለመሰለል ሞክሬ ነበርና እንግዲህ ባንዲራዋን ከውስጥ ደብቀንም ቢሆን እንገባለን እንጂ ያለ ኦነግ ባንዲራማ በዓሉ በዓል አይሆንልንም እያሉ ነው። እና በዚህ በኩል ደግሞ የመንግስት አካል አንድ ባንዲራ ባይ ቅንድብ ቅንድባችሁን ነው ምለው እያለ ነው። እና የሚነሳው ብጥብጥ ሁሉን ያስፈራ ቢሆንም እኔ ግን ምንም ብጥብጥ አይነሳም ባይ ነኝ። የወለጋ ልጆች በስርዓት ኦነግ ሸኔን ባንዲራ በይፋ ይዘው ኦነግ ኦነግ እያሉ በዓሉን አክብረው ይጨርሳሉ። የፌዴራል መንግስቱም ጫፋቸውን ሳይነካው ነው የሚጠናቀቀው ባይ ነኝ። ምክንያቱም እነዚህም እነሱ ናቸው፣ እነዛም እነሱ ናቸው። ነገር ግን እኛ ግን ጥምቀት ላይ እንኳን ታቦት ይዘን መሄድ አልቻልንም። ትዝ ይልሃል አይደል ወይ ብላ ማርያም ላይ የነበረውን ነገር? እና ሁሌም በባሌም ተባለ በቦሌ ብሏል። የሚጎዳው አማራው ነው የሚጎዳው እነሱ እንደሚሉት ነፍጠኛው ነፍጥ አንጋቢ የሚሉት ነውና ምንም አይፈጠርም ባይ ነኝ። በሌላ እይታ ካየነው ደግሞ እሬቻ የዋቄፈና እምነት አምልኮ ነውና እነሱ ያንን አይቀበሉትም። ባህል ነው ይላሉ። ዛፍን ቅቤ መቀባት የትኛው ባህል ነው? እስቲ የትኛው አማራ ክልል ላይ ነው ለዛፍ ተሰግዶ አምልኮ ሳይሆን ባህል ነው ሲባል የሰማ ነው? እና ይሄ ዓይን ያወጣ ሹፈት ይመስላል። ነገር ግን ሽፌ አንድ እርግጠኛ የምሆንልህ ነገር ቢኖር ይህ በዓል ምንም አይበጠበጥም፣ በሰላም ነው የሚጠናቀቀው። ምክንያቱም ደግሞ በጥባጩም ተበጥባጩም አንድ ላይ የሚያከብረው በዓል ስለሆነ ማለት ነው። እና በዚህ ይህ በዓል ግን በአንድነት የሚከበር አማራ የሚያከብረው ቢሆን አማራ አማራ ተመርጦ ያው ይረሸናል፣ ይገደላል። ምክንያቱም የሚሰራው ስራ ነውና። እኔ በጣም የሚገርመኝ ነገር ሽፌ ምንድን ነው መሰለህ፣ ትናንትና እንኳን ኦነግ መተሃራ ከተማ ላይ ጨፍጭፏል እና በዚህ የበዓል ጉዳይ ሽፋን አድርገው ሊያልፉት ሞከሩ። አይገርምህም? እኛ ግን እናነሳዋለን። መተሃራ ላይ ኦነግ ሸኔ ገብቶ ጨፍጭፈዋል። ሸኔ ተብሎ ስም የተሰጠው አካል ማለት ነው። መተሃራ ላይ ብዙ ነገር አድርጓል ትላንት። ግን ምንድን ነው ዛሬና ነገ ይህ በዓል ነው። ዜናው ሁሉ ይሄ ነው፣ ይሸፍናል። ገባህ? እና የሚሰራው ስራ በግልጽ ጥቂት አይምሮውን ከፍቶ ላነበበ ሰው አማራን ዘር የማጥፋት ጭፍጨፋ ነው። አማራ ግን የሚጠፋ አይደለም።
አማራ ማለት ሰፊ population ነው። ያኔ እኮ ወሎ ላይ እኮ በወያኔ ሲያስጨርሱን እኮ ደፍሯት ነው የሄደው። ትወልዳለች እኮ፣ የምትወልደው እኮ ጀግና አማራ ነው። ምንም ቢሆን እኮ የእሷ genetics አለበት። የአማራ ደም የነካው ደግሞ ሁሌ ጀግና ነው እና አማራን ማጥፋት አይቻልም ቢያስቡበት። የትኛውም አካል ይሁን የትኛውም አሻጥር ይሁን የሚሰራው አማራ ግን አይጠፋም። አቶ ገዱ ያለው አንድ የማይረሳኝ ንግግር አለ። አማራዎች ወደ መከላከያ ግቡ ተብላችሁ ስትታፈሱ ግቡ ደስ እያላችሁ፣ ምክንያቱም ሰልጥናችሁ ነው የምትወጡት፣ ብቁ ሆናችሁ ነው የምትወጡት። አጥፊያችሁን መፋለም የሚያስችላችሁ ነገር ነው ይዛችሁ የምትወጡት እና አንዳንዴ መጥፎ የሚመስላችሁ ነገርም በጎ ነገር አለው። አማራ ራሱን የሚከላከለው በራሱ ነው፣ የራሱን እድል የሚወስነው በራሱ ነው ያለው ነገር አለና እንግዲህ የሚሰራው አሻጥር ይሄ ቢሆንም ይህ በዓል ግን በሰላም ነው የሚጠናቀቀው። በቦታው ሄደን መቅረጽ እንችል ነበር፣ ስላልፈለግን ነው። ዘረኛ ሆነን አይደለም። እኛ ኢትዮጵያዊነትን ነው የምናቀነቅነው። ነገር ግን ኢትዮጵያዊነት ልክ እንደ አማራው ሁሉ ሌላው ብሔርም የኢትዮጵያዊነት ስሜት ሲኖረው ነው ኢትዮጵያ ኢትዮጵያ ሆና የምትቆመውና ያለው ነገር ይሄ ነው። እንግዲህ ለዛሬ ይሄንን ብለን እንለፍ።
እንግዲህ ውድ ቻናላችን ቤተሰቦች ለዛሬ የነበረን ውይይት ይህን ይመስል ነበረ። አሁንም እንደምንለው እኛ ዘረኛ አይደለንም። እኛ አማራ ለምን ይሞታል እንላለን እንጂ አንደ ሁሉም አማራ እኛም ኢትዮጵያዊነትን የምናቀነቅነን ኢትዮጵያ በደማችን በውስጣችን ያለች ሁሌም የማትለየን ነችና እንግዲህ ቻናላችን አሪፍ እየሄደ ነው። እናንተም ስለምታበረታቱን እናመሰግናለን። በነገው ዕለት እንዲሁም በምሽቱ የዜና ክፍለ ጊዜ የምንመለስ ይሆናል። ቻናላችንን subscribe ማድረግ አይርሱ፣ like እና share ም አይረሳ እንላለን። ሀገራችንን እስቲ ሰላም ያርግልን። ቸር ሰንብቱ።